ከማንም የተሻልኩ ሰው ነኝ ብዬ የማምነው።
ውድ አድማጭ ተመልካቾቻችን አራት ሰበር መረጃዎች ደርሶናል፣ ወደ እናንተ እናደርሳለን። የመጀመሪያው አርቲስት ያሬድ ነጉ ከሆስፒታል ዛሬ ወጥቷል። ይሄ የመጀመሪያው ዜና ሲሆን ሁለተኛው ዜና ደግሞ አምስት የኢትዮጵያ ልዑካን በፓሪስ በቁጥጥር ስር ውለዋል። መንግስት የኢትዮጵያ ኦሎምፒክ ኮሚቴን መመርመር አለበት። አትሌት ገዛኸኝ አበራ ይህንን አስተላልፈዋል። ጉድ ነው። ዮሚፍ ቀጀልቻ ከፓሪስ የተመለሰው ዮሚፍ ቀጀልቻ ስለ ኦሎምፒክ መንደሩ ሁኔታ ተናግሯል። ከፓሪስ የተመለሰው አትሌት ዮሚፍ ቀጀልቻ በኦሎምፒክ መንደሩ ያሉት አትሌቶች ደስተኛ እንዳልሆኑ ተናግሯል። ሌላ ሚስጥር አውጥቷል። ይህንን ጉዳይ እዚህ ከመጣ በኋላ ነው የተናገረው። እንግዲህ ለ97.1 ይህንን መረጃ አውጥቷል። እንግዲህ ጉድ የሚያስብለውን እውነት ወደ እናንተ እናቀርባለን። በመጨረሻም ፓሪስ ስለሞቱትም ሰው እናነሳለን። አራቱንም ጉዳዮች ወደ እናንተ በቀጥታ ይዘንላችሁ እንቀርባለን። ጸልዩልኝ አርቲስት ያሬድ ነጉ ሲል ነበረ ከቀናት በፊት። አርቲስት ያሬድ ነጉ በማስተባበር የተለያዩ ለድጋፍ የሚሆኑ ቁሳቁሶችንና ለምግብነት የሚሆኑ ግብአቶችን በአይሱዙ አስጭኖ የአደጋው ስፍራ ድረስ በመገኘት ጎፋ ማለት ነው ደራሽ ለወገኔ በመሆን በማለት በአስክሬን ፍለጋ ስራ ላይ እንደነበረ ይታወቃል። እንዲሁም ደግሞ ከሁለት ቀናት በፊት ያሬድ ነጉ ወደ ይርጋለም ከተማ ለጾመ ፍልሰታ መንፈሳዊ ጉዞ ላይ ነበረ። ከሐዋሳ ሲደርሱ ከምሽቱ 3 ሰዓት ከ30 ላይ ከጓደኞቹ ጋር እራት እየተመገበ ሳለ ልቤን ብሎ አላቴዎስ ጠቅላላ ሆስፒታል መግባቱ ይታወቃል። ከዚያ ጸልዩልኝ እያለ እየተማጸነ ነበረ። ውድ አድማጭ ተመልካቾቻችን አሁን ከደቂቃዎች በፊት ደግሞ ከሆስፒታል ወጥቷል። ከላይ በፎቶ ላይ እንደምትመለከቱት ልቡ ላይ የተለያዩ መሳሪያዎች ተደርጎለት ሲመረመር ነበረ። እንግዲህ በጣም ትንሽ ከበድ ያለ ነገር ገጥሞታል እየተባለ ነው። በተለይ ከሐዋሳ ከቆየ በኋላ አዲስ አበባ የተለያዩ ሕክምናዎችንም ለማግኘት ያቀናል። ውድ አድማጭ ተመልካቾቻችን አሁን ያለበት ሁኔታ እንግዲህ ላይ በምስሉ ላይ እንደምትመለከቱት የተለያዩ ምርመራዎች የተደረጉለት ነበረ። ከቀናቶች በኋላ እንግዲህ ወደ ውጪ ወጥቷል ከሕክምና ቦታ። አሁን ከሰዓታት በፊት ነው ወደ ውጪ ወጣው። ይህንን ፎቶ የተለያዩ ወዳጆቹ አጋርተውታል። እኛም የደረሱንን መረጃ ወደ እናንተ አቅርበናል። እግዚአብሔር እስከ መጨረሻው እንዲምረው አያ ሚዲያ ምኞቱን ይገልጻል። ሁለተኛውና አሳፋሪው መረጃን ደግሞ ይዘንላችሁ እንቀርባለን። አምስት የኢትዮጵያ ልዑካን በፓሪስ ታስረው ነበረ ይለናል አትሌት ገዛኸኝ አበራ። የመንግስት የኢትዮጵያ ኦሎምፒክ ኮሚቴን መመርመር አለበትም ይላል። ኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዚዳንት ገዛኸኝ አበራ የኢትዮጵያ መንግስት የኢትዮጵያ ኦሎምፒክ ኮሚቴና ፌዴሬሽኑን እንዲመረምር ጠይቋል። ለኢትዮጵያ ከ56 ሰው ኮታ ብቻ መሰጠቱን የገለጸው አትሌት ገዛኸኝ አበራ እስከ ትላንት ፓሪስ እየገቡ ነው፣ ይህ ሁሉ ሰው በህዝብ ገንዘብ ነው የሚመጣው ብሏል። እንግዲህ ከ138 በላይ የተለያዩ አመራሮች የስፖርት ፌዴሬሽኖች ውስጥ ያሉም ሆኑ ወደ ክፍለ ሀገር በክፍለ ሀገር አመራር ውስጥ በስልጣን ላይ ያሉትም እንደዚሁ ወደ ፓሪስ መሄዳቸው ይታወቃል። ጸሐፊያቸው ጨምሮ የዶክተር አሸብር ጸሐፊያቸው ጨምሮ ወደ ፓሪስ ሄደዋል። ይህንን እንግዲህ ቀደም ብሎ ባሉ ፕሮግራሞቻችን ላይ በደንብ እነማን እነማን እንደሄዱና ምን አይነት ጉድ እየተሰራ እንዳለ ገልጸናል። እንግዲህ ይህንን ይለና ከእያንዳንዳችን እናቶች መቀነት ተፈቶ በመጣ ገንዘብ ለሚጓዙ ለነሱ ዘመዳ ዘመድና ባለስልጣናት $3000 አበል መክፈል በዚህ ድሃ ሀገር ላይ መቀለድ ነው ሲል አትሌት ገዛኸኝ አበራ ተናግሯል። የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ ገብቶ እንደነበረ የገለጸው አትሌት ገዛኸኝ አበራ አሁን ግን እየከፈለ እየገባ እንደሚገኝ አትሌቱ ገልጿል። መግቢያውን ሲቀባበሉ አምስት ኢትዮጵያ ልዑካን በፖሊስ ተይዘው ነበረ ያለው አትሌት ገዛኸኝ አበራ ስማቸውን መጥቀስ ባልፈልግም ከሰጪውም ከተቀባዩም 48 ሰዓት ታስረዋል ተብሏል። እንግዲህ መግቢያውን ሲቀባበሉ ነው ይሄ አምስት ኢትዮጵያውያን ልዑካን በፖሊስ የተያዙትና ይሄ በጣም ወንጀል ነው፣ ልክም ያልሆነ ነው። የተለያዩ እንደዚህ አይነት ነገሮችን እየተጠቀሙ ነው እየገቡ ያሉት ወደ አትሌቶች መንደር፣ ወደ ሚዲያም ቦታ ላይ ለመግባት። እንዲሁም ፕሮግራማችን ላይ ቀደም ሲል እንደሰራ ነው የዶክተር አሸብር ልጅና የጓደኛቸው ልጆች እንዲሁም መግባት የሌለባቸው ቦታዎች ላይ ጭምር እንደዚህ ሲገቡ የተለያዩ መረጃዎች ወጥተው በፎቶም ጭምር አስደግፈን በቪዲዮ አስደግፈን አሳይተናል። አሁንም መግቢያውን ሲቀባበሉ አምስት ኢትዮጵያ ልዑካን በፖሊስ ተይዘው እንደነበረ አትሌቱ ተናግሯል። እንግዲህ ከሰጪው ከተቀባይም 48 ሰዓታት ታስረው ነበር ብሏል። የኢትዮጵያ ኦሎምፒክ ኮሚቴ ዝምድና የሚያፈሩበት ቤት ነው የሆነው፣ ፖለቲከኞች የገቡበት ቤት ነው፣ ሁሉም ወደ ሙያው ቢሄድ ይሻላል ብሏል አትሌት ገዛኸኝ አበራ። ውድ አድማጭ ተመልካቾቻችን፣ እጅግ በጣም የሚያሳፍሩ ተግባራቸውን በቪዲዮና በፎቶ የታጀበውን ወደ እናንተ ከዚህ በፊት በነበሩት ሁለት ሶስት ፕሮግራሞች ስናቀርብ ነበረ። እሱን የበለጠ ደግሞ ተመልከቱ። የታሰሩት እነዚህ ናቸው። ወደ ሶስተኛው መረጃ እሸጋግራለሁ። ዮሚፍ ቀጀልቻ ወደ ኢትዮጵያ መመለሱ ይታወቃል። ከፓሪስ የተመለሰው ዮሚፍ ቀጀልቻ ስለ ኦሎምፒክ መንደሩ ሁኔታ ተናግሯል። እንግዲህ በግፍ ነው ለምን ተናገርክ በሚል ጭምር ነው ወደ ኢትዮጵያ እንዲመለስ የተገፋው። ወደዚህ እንዲመጣም ቢያንስ በ5000 መሳተፍ ይችል ነበረ። ከ10,000 በኋላ ስለ ሁኔታው ከተናገረ፣ አንዳንድ ጉዳዮችን ከተናገረ በኋላ ዮሚፍ ቀጀልቻ ወደ ኢትዮጵያ እንዲመለስ ተደርጓል። ከፓሪስ የተመለሰው አትሌት ዮሚፍ ቀጀልቻ በኦሎምፒክ መንደሩ ያሉት አትሌቶች ደስተኛ እንዳልሆኑ ተናግሯል። በኦሎምፒክ የአትሌቶች ምርጫ ላይ ብዙ ስህተቶች ተፈጽመዋል፣ ሂደቱም ትክክል አይደለም ሲል ለኤፍኤም አዲስ 97.1 ሀሳቡን ሰጥቷል። በኦሎምፒክ እየተካፈሉ ያሉ አትሌቶች ሳይፈልጉ ከፓሪስ ወደ ሀገራቸው እንዲመለሱ ስለመደረጋቸው የተናገረው ዮሚፍ በ5000 ሜትር አለመሳተፉ እንደሚያስቆጨው የተናገረ ሲሆን በ10,000 በነበረን አቅም በዚህኛው ርቀት ህዝቤን ለመካስ የተሳትፎ ጥያቄ ባቀርብም ተቀባይነት አላገኘውም ብሏል። የተሳትፎ ጥያቄውን ለአትሌቲክ ፌዴሬሽኑ ሳቀርብ ውሳኔው የዶክተር አሸብር ስለሆነ እሳቸውን ጠይቅ ተባልኩ። በደብዳቤ ጭምር ጠይቄ አቅርቤም ነበረ፣ አይሆንም እያለው ሲል ተናግሯል። ዮሚፍ በ5000 ሜትር ለሚካፈሉ የሀገሬ ልጆች መልካም እድል እንዲገጥማቸው እመኛለሁ ብሏል። ጣቢያችን በፓሪስ ያሉ የኢትዮጵያ ኦሎምፒክ ኮሚቴ አባላት በጉዳዩ ዙሪያ ምላሽና ማብራሪያ እንዲሰጡ በተደጋጋሚ ስልክ ቢደውልም ኃላፊዎቹ ስልክ ባለማንሳታቸው አስተያየታቸው ማካተት አልቻልንም። እንግዲህ በመቀጠል ወደ መጨረሻው ዜና እናልፋለን። የሞቱት ማን ናቸው? የቀድሞ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ፕሬዚዳንት የነበሩት ካሜሩናዊ ኢሳ ሀያቱ ሕይወታቸው ማለፉ ተገልጿል። የ77 ዓመቱ የቀድሞ የካፍና ፊፋ ፕሬዚዳንት ኢሳ ሀያቱ በትላንትና ዕለት በህመም ምክንያት ፓሪስ ውስጥ ሕይወታቸው እንዳለፈ ይፋ ተደርጓል። ኢሳ ሀያቱ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ እንደ አውሮፓውያን አቆጣጠር ከ1988 እስከ 2017 ድረስ በፕሬዚዳንትነት መምራታቸው ይታወቃል። በተጨማሪም ኢሳ ሀያቱ የዓለም እግር ኳስ በላይ ፊፋን ለአንድ ዓመት በጊዜያዊ ፕሬዚዳንትነት መምራት ችለው እንደነበረ ይታወቃል። ውድ አድማጭ ተመልካቾቻችን፣ አጫጭር አራት መረጃዎችን ወደ እናንተ አድርሰናል። አሚዲያ ላይ በመሆን like፣ subscribe ስለምታደርጉ እናመሰግናለን። ከሁሉ በላይ share በማድረግ ለብዙዎቹ ያድርሱ። የተለያዩ ፈጣን መረጃዎችን ይዘን መምጣት ከጀመርን ጥቂት ጊዜያት ቢሆንም እጅግ በጣም ፈጣን በሆነ ሁኔታ የተመልካቾች እይታ እየጨመረ ነውና ለዚህም እናመሰግናለን። እንደተለመደው ይህንን ብለን ፕሮግራማችንን እንጨርሳለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።